ባልደረባችን ናርዶስ አዳነ እየጠበቀች ነው። እንደምን አደርሽ?
እንዴት ናችሁ?
ይመስገን። ምን ጉዳዮችን ይዘሻል?
መልካም። እንግዲህ በማህበራዊ ትስስር ገጾች ያው ብዙዎቻችን አሁን ላይ የምንጠቀማቸው ስለሆኑ ብዙ ነገሮች ይንሸራሸራሉ። ብዙ ጉዳዮች የሚሄዱት ከ mainstream media በተሻለ እንደውም ማህበራዊ ትስስር ገጹ ላይ ነውና ብዙ ነገር ይባላል በሀገርም በዓለም አቀፍ ደረጃም። ዛሬ እንግዲህ መረጥ መረጥ ያደረግናቸውን አንድ አራት ወሬዎች ወደ እናንተ እናደርሳለን። የምናስቀድመው ግን አንዲት ጠንካራ ሴትን ነው። ዛሬ ሴቶች ላይ በደንብ focus አድርጌ የመጣሁት አንዲት የባህር ዳር ከተማ ነዋሪ ነው የምናስቀድመው። ወይዘሮ ዝናሽ እንየው ትባላለች። እቺ ሴት እንግዲህ ለምንድን ነው ያስቀደምኳት? ስራን ባለመናቅ ራሷን ፊት ለፊት አጋፍጣ ኑሮዋን ለመደገፍ የመጣች ሴት ስለሆነች ነው። ብዙዎቻችን ዲግሪ ከተመረቅን በኋላ፣ ከዩኒቨርሲቲ የሆነ ወረቀት ይዘን ከወጣን በኋላ ስራን ታች ወርደን መስራትን እንፈራዋለን፣ እንጨነቅበታለን ጭምር። ሰው ምን ይለናል ወርደን ብንሰራ፣ እሺ ምንድነው ስራ ካጣውስ ምሰራው፣ ተመረቅኩኝ ከዛስ የሚለው ነገር ያሳስበናል። እቺ ሴት ግን ምንድነው ያደረገችው? ከባህር ዳር ዩኒቨርሲቲ በ surveying የመጀመሪያ ዲግሪዋን ተመረቀች። ከዛን አሰበች ምንድን ነው መስራት ያለብኝ የሚለውን። ከዛን ሰራች፣ ተቀጠረች። ቅጥሩ ግን ይሄ ነው የሚባል አልሆነም። ስለዚህ ቤተሰቧን ኑሯን መደገፍ ስላልቻለች ለምን ሶፍት ምናምን ይዤ ወጥቼ አልሸጥም? በጣም ከባድ ነው አይደል? ባለትዳር ሆነሽ፣ የልጆች እናት ሆነሽ፣ ከዛ ደግሞ በ surveying engineering ዲግሪ ኖሮሽ ወጥተሽ መስራት በጣም ከባድ ነው። እሷ ግን አደረገችው። እናም ትላለች፣ የመጀመሪያ ሰሞን በጣም እጨነቅ ነበረ። ሰዎች እንዴ አንቺ ቤት አትሆኝም እንዴ፣ ለምን ይሄን ትሰሪያለሽ ሲሉኝ እጨነቅ ነበረ። ምክንያቱም ያስጨንቃል የሰው ንግግር። በኋላ ላይ ግን ምንም የሚያስንቅ ነገር የለም፣ ስራ ስራ ነው የሚለውን ነገር አምኜ እየሰራው እገኛለሁ። ሌሎችም ስራ ባይንቁ ቢሰሩ፣ ቤታችንን ለመደገፍ የግድ ተቀጥረን ብቻ መስራት የለብንም። እሷ እንግዲህ ሶፍት፣ ማስቲካ፣ የአፍ መሸፈኛ ጭንብል፣ የተለያዩ ነገሮችን ታዞራለች። ዛሬም አዝዋ የሚባል አካባቢ ባህር ዳር ሰዎች አሁን ላይ ያበረታቱኛል። ጎበዝ ነሽ፣ አይዞሽ፣ ጠንክሪ፣ ለሌሎች ምሳሌ ትሆኛለሽ ይሉኛል። መጀመሪያ ሰሞን ግን ብዙዎቹ አረ ቤትሽ ተቀመጪ ይሉኝ ነበር። እሱን ግን አሁን ትቼዋለሁ። ስራ እንደሚያሸንፍ አውቄ እየሰራው ነው። ከቅጥር በተሻለ እንደውም አሁን ላይ ራሴ የማስተዳድርበት ስራ ሆኗል። ለነገ ደግሞ አቅጄበታለሁ። የተሻለ ገቢ የማገኝበት፣ ተዘዋውሬ የምሰራበት የራሴ የሆነ ነገር፣ ራሴ manage የማደርገውን ነገር አስቤያለሁ እንግዲህ ብላለች።
አንዳንድ ጊዜ ሰዎችን ሳይሆን ራስሽን የምታሸንፊባቸው ብዙ የህይወት ውጣ ውረዶች አሉና ስራ እንግዲህ ማንኛውም ተማሪ ከዩኒቨርሲቲ ተመርቆ ይመጣል። እንደፈለገ ወይም ደግሞ እንዳሰበው ላይሳካ ይችላልና ራሷን አሸንፋ የሚታዩ ነገሮችን ትታ በቃ ለራሷ ወሳኝ ነው ብላ ያሰበችውን መንገድ ተከትላለች። እና እቺ ሴት ስራ ፈላጊ ሳይሆን ስራ ጠባቂ ሳትሆን ባለው መንገድ በራሷ መንገድ ስራዎችን መስራት የቻለች ትልቅ አስተማሪ ሴት ነች።
ማሚ አይተህ ከሆነ እዚህ ጋር ለጥፋ እየሄደች ነበረ። ስራ ተቋራጭም ነን ከጓደኞቼ ጋር ነው፣ ማሰራት ከፈለጋችሁ በሙያዬም ጭምር ለመስራት ዝግጁ ነኝ የሚል ነገር እዚህ ጋር ለጥፋ እየሄደች ነበረ። በጣም ለሌሎች ምሳሌ የምትሆን ጎበዝ ወይዘሮ ነች እቺ ሴት።
አዝዋ ሆቴል አካባቢ እንግዲህ በርካታ ሰው የሚበዛበት አካባቢ ነው።
ባህር ዳር ለሚያውቀው
የቦታ ምርጫዋም የሚገርም ነው።
ጎበዝ ነች።
እንዲህ አይነት ብርቱ ሴቶች አሉ። በተለይም ደግሞ ያው ህይወትን ለማሸነፍ ብዙ አማራጮች ያስፈልጉሻል። እነዛን ክፍተቶችም ለመሸፈን የተለያዩ መንገዶችን መከተል ያስፈልጋል። እሷ የተከተለችው መንገድ ግን የሚለይ ነው። ምናልባት እኛ ለምናስበው፣ በተለይ አብዛኛው ሰው ለሚያስበው ይሄ ከተመረቅሽ በኋላ መስራት የምትፈልጊው በተመረቅሽበት ነው።
ዲግሪ ተመርቄ
ከዛም ባሻገር ከፍ ማለት የምትፈልጊው በዛው መንገድ ሂደሽ ነው እና ምናልባት ይሄኛው መንገዷ የሷ ያው ትልቅ ደረጃ ላይ ሊያደርሳት የሚችል እንዲሆን እንመኝላታለን።
ኑሮዬን እየደጎምኩ ነው። በቀጣይ ደግሞ ራሴን ችዬ ወደ ምግቡ ዘርፍም ገብቼ ለመስራት አስቤያለሁ ብላለች። መነሻ ቢያንስ ሆኗታል። የአእምሮ ጥንካሬዋስ እንዴ! ይሄንን ተጋፍጣ የሰውን አይን፣ ልጆችን ትምህርት ቤት አድርሳ ባሏን ወደ ስራ ሸኝታ እቺ ሴት ጠዋት ወጥታ ማታ ነው የምትገባው። በጣም ትልቅ ነገር ነውና ብዙዎቻችን ደሞዝ እንኳን ትንሽ ቢሆን ተቀጥረን መስራት እናስቀድማለን፣ ግን የራስን የመሰለ ነገር የለም የሚለውን ማሳያ ነውና ለብዙዎች ጥንካሬ ትሆናለች ብዬ አስባለሁ።
አዎ፣ እሷ መንገዷን ጀምረዋለች። ምናልባት የረዘመው መንገዱን ማሳጠር ደግሞ እዛው አካባቢ ላይ ያሉ ሰዎች የሚመለከታቸው ነው የሚሆነው። እንግዲህ የመንግስት የስራ ኃላፊዎችም ሊሆኑ ይችላሉ። እንዲህ አይነት የምንድን ነው ወደፊት ራሱን ለስራ የሚያበቃ ሰው ውጤቱ የሚታይ ነው የሚሆነው እና ምናልባት መንገዶችን በማሳጠር፣ ረጅሙን መንገዷን በማሳጠር የተሻለ ደረጃ ላይ እንድትሆን ማገዝ መርዳትም እንግዲህ የእነሱም ኃላፊነት ይሆናል።
አዎ፣ ወደ ሁለተኛው መረጃ ልሻገር። ሁለተኛው መረጃ እንዲሁ ብርቱ ሴትን ዛሬ March 8 ን እየደገምኩ
በኤፕሪል
አይደለም፣ ማህበራዊ ትስስር ገጹ ላይ ይህን ሰሞን ጀግና እናቶችን እያየን ነው። እንግዲህ አንድ campaign ተጀምሯል። እናት ጀግና ናት የሚል አይታችሁ ከሆነ በብዙ ቦታዎች እናት ጀግና ናት። ያም የሆነው አንዲት እናት ሶስት ማየት የተሳናቸው፣ አንዱ ደግሞ በኦቲዝም የተጠቃ ልጇን ብቻዋን ያለምንም ረዳት እንግዲህ እያሳደገች ትገኛለች። እና አይደለም የጤና እክል ኖሮበት ልጅ በጣም ይፈትናል በዚህ ኑሮና ባለቤቷ እንግዲህ በጭንቀት ምክንያት ልጆች እንዴት ሲሆኑ ህይወቱ አልፏል። እሷ የምትሰራው ስራ የለም። ተመርቃለች ከዩኒቨርሲቲ፣ ግን ያው ልጆቿን እያሳደገች ነው የምትገኘው ብቻዋን። እችን ጠንካራ እናት ስናስብ ከኋላ ብዙዎቻችን ጠንካራ እናቶች እንዳሉን ማሰብ ይገባናል። እዚህ እንድንደርስ፣ ከፍ እንድንል፣ ህይወታችን የተሻለ እንዲሆን፣ እንዲቃና፣ ፈተናዎችን በጥሩ ሁኔታ እንድናልፍ እድሜያቸውን ውበታቸውን መስዋዕት ያደረጉ በጣም ብዙ እናቶች አሉና እች እናት እንግዲህ ልጆቼ ድነው ማየት ተስፋ አለኝ ስትል ገልጻለች። ቢጃይን አይከርም ኢንጂነር እንግዲህ 500,000 ብር፣ 500,000 ብር፣ ግማሽ ሚሊዮን ብር ሰጥቷል። ዳዊት ጽጌም እንዲሁ 100,000 ብር ለግሷል። ይህ ቀላል አይደለም። እችን ጀግና እናት ለማገዝ፣ ልጆቿ ነገ ተስፋ እንዲኖራቸው ለማገዝ ብዙ ሰው እየተረባረበ ነውና ጀግና እናት አለህ የሚለው campaign ብዙ ሰዎችን እያነቃቃ ይመስለኛል። አዎ፣ ጀግና እናቶች አሉን፣ እኛ እዚህ ጋር እንድንቆም ፈተናዎችን፣ ትላንት ፊታችን ላይ የተጋፈጡ ፈተናዎችን ጥለናቸው ዛሬ እዚህ ጋር ለመድረሳችን ከኋላ ብዙ ነገራቸውን ያጡ፣ ውበታቸውን፣ እድሜያቸውን፣ ኑሯቸውን የገበሩ እናቶች አሉንና
የእናቶችን ሚና በዚህ መንገድ ገልጸን የምንጨርሰው አይደለም።
አዎ፣ ጀምረሽ መጨረሳችን
በትክክል ምናልባት ስሜታዊ ሊያደርገን ይችላል። እናትነት በራሱ ፈታኝ ነው። እኔና አንቺ እዚህ እስክንደርስ አሁን እነዚህን ህጻናቶችን መመልከት እንችላለን። በእርግዝና ሰዓቷ የነበራት ቆይታ፣ ልጆቿን የማሳደግ ብዙ ሂደቶች ነው። በተለይ ደግሞ እውነት ነው።
ኦቲስት ነው አንዱ ልጇ።
እነዚህ ህጻናቶች እኔ በጣም ትልቅ ማለት አይነ ስውራን ልጆች አሉ፣ ግን ልበ ብሩሃን ናቸው እነዚህ ልጆች። ምናልባት እናትየውን በብዙ ነገሮች ነገ ነገዋን እንዲያስተካክሉ የሚረዷት፣ መልካም ነገሮቿን በቃ ፍሬዋን የምትዘራባቸው ልጆች ናቸው እና እውነት ነው፣ እናትነት መቼም ትልቅ ነገር ነው፣
ጸጋም ነው። ሲቀጥል እነዚህ እቺ እናት እስካሁን በጣም ታትራ ታግላ ልጆቿን ወደፊት አምጥታለች። በማህበራዊ ትስስር ገጽ ነው እነዚህ ልጆች ወደፊት የመጡት። ከዚህ በኋላ ደግሞ ያለው እነዚህ ብሩህ የሆኑ ጭንቅላት ያላቸው ህጻናትን ጤናቸው እንዲመለስ፣ ለእሷም እንግዲህ የተሻሉ ልጆች እንዲሆኑላት ማገዝ ደግሞ የኛ ኢትዮጵያውያን ነው። ብዙዎቻችን በተለይ ደግሞ ሁላችን የምንለው አለ፣ ኢትዮጵያዊ እናቶች ይለያሉ። በጣም ስፍስፍ ያሉ እናቶች ናቸው ያሉን ሁላችንም እና ስለ እናት ሲነሳ ብዙዎቻችን ስሜታዊ እንሆናለን። ያ ከምንም የመጣ አይደለም፣ ከከፈሉልን መስዋዕትነት፣ ዛሬም እየከፈሉ ካሉት መስዋዕትነት የተነሳ ነውና ልጆቿ አድነው ልጆቿን አቅፋ ድጋሚ እንደምናያት ተስፋ እናደርጋለን። ይህን ሰሞን ማህበራዊ ሚዲያውን ከተቆጣጠሩት ወሬዎች መካከል አንዱ ነው።
ገዢ ሀሳብ ነው። ምናልባት ማህበራዊ ሚዲያውን የሚቃኝ ሰው እነዚህን ሰዎች መርዳት የሚፈልግ ካለ እንግዲህ በሯቸው ክፍት ነው። መልካም ነገር ሁልጊዜም ይከፍላል። እነዚህ ልጆች የኢትዮጵያ ሕዝብ እንግዲህ ሁሌም ደራሽ ነው፣ አሳቢ ነው፣ ተባባሪ ነው እና ከዛ ባለፈ እንግዲህ እቺ እናት ደስተኛ ሆና ልጆቿን የምትመለከትበት ጊዜዋ ቅርብ ነው ብዬ ነው የማስበው።
ሶሊና ሄራን ናቸው አይደል? ልጆቹ በጣም ምጡቅ ልጆች ናቸው፣ በተለያዩ ሚዲያዎች እናውቃቸዋለን።
ይታወቃሉ።
ልጆቹ በጣም ብሩህ ልጆች ናቸው።
በጣም ፈጣን አይምሮ ያላቸው ልጆች ናቸው።
ፈጣን አእምሮ ነው ያላቸው፣ ንጹህ ልብም ነው ያላቸው ይመስለኛል። አንድ መንፈሳዊ መጽሐፍም ጽፈዋል እና እንግዲህ ምናልባት
ወደ ብሬል ቀይረው ቀላል አይደለም። በዚህ እድሜያቸውም
7 አመት 8 አመት እንደዛም ላይ ደርሱ ይችላሉ። በጣም ህጻናቶች ናቸው። ነገር ግን ሀሳባቸውና ስራቸው ከፍ ያለ ነው።
እንግዲህ ማህበራዊ ትስስር ገጽ ነው የታወቁት ማሜ። እንግዲህ ማህበራዊ ትስስር ገጽ የራሱ የሆነ ጥሩ ጎን አለው። Especially ደግሞ እነ ቲክቶክ የሚባለው ያው ለጥሩ ስንጠቀምበት ጥሩ ይሆናል፣ መጥፎም ስንጠቀምበት መጥፎ ይሆናል። ጥሩ ነገር ካገኘንባቸው አንዱ ደግሞ እነዚህን ህጻናት ማወቃችን ነው። ለሌሎች እናቶች አስተማሪ፣ ለሌሎች ህጻናትም አሁን እንደዚህ አይነት ህጻናትን የሚወልዱ ሰዎች አሉ። በጣም ተስፋ ቆርጠው ጥለው እስከ መጥፋት የሚደርሱ ልጆቻቸውን አሉና ልጆች ናቸው፣ ያድጋሉ። በሕክምና የሚለወጥም ነገር አለ። ጸጋም ነው። ያንን ነው እንግዲህ የተማርኩት ከሷ።
ገንዘቡ I think ምናልባት 400,000 ዶላር ገደማ ነው የሚሆነው። በጣም ብዙ ገንዘብ ነው። እንግዲህ ይህንን ደግሞ ማድረግ፣ እነዚህን ብሩህ ልጆች አይናቸው እንዲበራላቸው ማድረግ፣ የሶስተኛው ወንድማቸውም ሶስቱም መንታ ናቸውና የሶስቱንም አይን ማብራት ነው። እንግዲህ ሁሉም ያው የእኛ ሀገር ላይ የመተባበር ችግር የለም። ደግሞ እነዚህ የህዝብ ልጆችም ናቸው፣
የሁላችንም ናቸው። በዛ ላይ ማንም የሚያውቀው እኛ ኢትዮጵያውያንን ዘርም ሃይማኖትም ሳንጠይቅ ወገኔ ሲል ምን ደርስ ነን እና ደርሰን ነገ ተሽሏቸው አይናቸው በርቶ ለሀገራቸው ጥሩ የሚያደርጉ ልጆች ሆነው እንደምናይ ተስፋ እናደርጋለን። ወደ ሶስተኛው መረጃ ስናልፍ ቅድም ኤልሹ ስታነሳው ነበረ፣ የመሬት ቀን ትናንትና እየተከበረ ነበር። የምንኖርባት፣ እንደፈለግን የምንሆንባት፣ ብዙ ጉዳት አድርሰንባት ችላን የምትኖረው መሬት ቀኗ ነበር ትላንትና። እንግዲህ በአንዲት ማንኪያ አፈር ውስጥ ከዓለም ሕዝብ በላይ የሆነ ፍጥረታት ይኖራሉ ይለናል ባልደረባችን ኢዮብ የጻፈው ጽሁፍ ነውና በጣም ድንቅ ጽሁፍ ነው። ከነዛ ውስጥ ግን ስለ መሬት ማወቅ ያለብን የምንላቸውን ትንሽ ነገሮች ለማለት ወደድኩኝ። እንግዲህ 71% የዓለማችን ክፍል በውሃ የተሸፈነ ነው። ውሃ በፈሳሽ፣ በበረዶና በጋዝ የሚገኝባት ብቸኛዋ ፕላኔትም ነች እቺ ምድራችን። አንድ ሶስተኛ የሚሆነው የምድራችን ክፍል በረሃማ ነው። 20% የምድራችን ንጹህ አየር የሚገኘው ደግሞ ከአማዞን ደን ነው። ደኑ ከግማሽ በላይ የሚሆነውን የዓለም እጽዋት ዝርያ የያዘ ነው። ባለፉት 40 ዓመታት ውስጥ ብቻ ምድራችን አንድ ሶስተኛ የሚሆነውን ለግብርና ተስማሚ የሆነውን ለም መሬቷን አጥታለች። ለዚህም ተጠያቂው እንግዲህ እኛው የሰው ልጆች ነን። በአንዲት ማንኪያ አፈር ውስጥ ቅድም እንዳልኳችሁ ብዙ ፍጡራን ይኖራሉ። ፀሐይ ከመሬት 1.3 ሚሊየን እጥፍ ትበልጣለች ነው የሚባለው። ብርሃን ደግሞ ከፀሐይ ወደ መሬት ለመድረስ 8 ደቂቃ ከ20 ሴኮንዶች ይፈጁበታል። የአንድ ቀን ትክክለኛ ርዝመት 23 ሰዓት ከ56 ደቂቃ ከ4 ሰከንድ ነው። ጨረቃ ባትኖር ኖሮ የአንድ ቀን ርዝመት ከ6 ሰዓት ወይ እስከ 12 ሰዓት ብቻ ይሆን ነበር። ጨረቃ መኖሯ ነው ለመሬት እንግዲህ የጠቀመው። ከመሬት ጋር ከፍተኛ ተመሳሳይነት ያላት ፕላኔት ቬኑስ ናት። መሬት ባለችበት ጋላክሲ የከዋክብት ክምችት ውስጥ ከ6 ቢሊዮን በላይ ፕላኔቶች ይኖራሉ ተብሏል። ሰባተኛው ፕላኔት ዩራኑስ 63 መሬቶችን በውስጧ ማቀፍ ትችላለች ነው የተባለው። ዓለም ላይ ሌላው በጣም አስደናቂው ጉንዳኖች የማይገኙበት የመሬት ስፍራ አንታርክቲካ ብቻ ነው እና ሌሎችም ብዙ ሀሳቦችን ጽፏል። እኛ ግን ማወቅ አለባቸው ብለን እንግዲህ ትንሽም ቢሆን ስለ መሬት ቀኑን ስናከብር ማወቅ አለባቸው ብለን ያሰብናቸው ነው ያነሳነው።
ከሌሎች ፕላኔቶች እጅግ በጣም ምቹዋ መሬት ነች። ምንም ጥርጥር የለውም።
ጥርጥር የለውም ስለምንኖርባት።
የቬኑስ አንድ ቀን የመሬት የአንድ አመት ገደማ ነው። Almost 250 ምናምን ቀናቶች ገደማ ይሆናል እና ሰዎች ቀንሽ እንደ ቬኑስ ይሆን ካሉሽ ረጅም ይሆና አንድ አመት ይጠጋን ማለት ነው እና መሬት ለሰው ልጆች ተስማሚዋ ፕላኔት ነች።
ረጅም እሱ ብቻ ሳይሆን የሀገራችን ሰዎች እንግዲህ እኛ ኢትዮጵያን ስንተርት እንደ መሬት ምቹ እኮ ነው ይባል የለም። አዎ ሁሉን ቻይ ነው። አዎ ችላን የማናረገው ነገር የለም። ይኸው የአካባቢ አየር ለውጥን እኮ እያየነው ነው። እኛ በፈጠርነው ነገር አይደለ ይሄ ሁሉ የመጣው። ስለዚህ ችላን የምትኖረውን፣ ብዙ ነገራችንን የምታስተናግደውን፣ ያላትን ሳትሰስት የምትሰጠውን ፕላኔታችንን መጠበቅ ደግሞ ከኛ ከሰዎች ይጠበቃል። ሰዓት እንዳልወስድ ወደ መጨረሻው መረጃ ብሄድ ነው የሚሻለው። እየቆየው ነው ሳስበው። የመጨረሻው መረጃችን ደግሞ ወደ ቻይና እናመራለን። እንግዲህ ይህን ሰሞን በዓለም አቀፍ ደረጃ በብዙ ቦታዎች የጎርፍ መጥለቅለቅ ዱባይን ጨምሮ እነ ሳውዲ አረቢያ፣ ኦማን፣ አዎ በጣም ጎረቤታችንን ጨምሮ እንግዲህ በጣም ብዙ ቦታ የአየር ንብረት ለውጥ እየታየ ነው። አሳሳቢ ነው። ቻይና ምንድን ነው የሆነው? እንደምንመለከተው ከ10,000 በላይ ሰዎች ከቤታቸው መውጣት አቅቷቸዋል። ጎርፉ ውሃው ዘግቶባቸው 60,000 የሚያክሉ ሰዎች ደግሞ ቤት ንብረታቸውን ጥለው ወጥተዋል። ምስሉ ላይ እንደምንመለከተው እንግዲህ ጎርፉ በጣም ኃይለኛ ነው። ያገኘውን ሁሉ ጠራርጎ የሚወስድ አይነት ጎርፍ ነውና እንግዲህ የቻይና መንግስትም ይህንን ነገር ለማስተካከል እየሰራው ነው ብሏል። ጓንጉ ግዛት ውስጥ ነው ደቡባዊ ቻይና ውስጥ ይሄ ነገር የተከሰተው። የአየር ንብረት ለውጥን ለማስተካከል እንግዲህ ከተፈጥሮ ጋር መጋፈጥ ስለማይቻል ማሰብ፣ መስራት፣ ዛፎችን መትከል፣ የተለያዩ ነገሮች ይጠበቃል። ይኸው እንደምናየው እንግዲህ መኪኖችን ጠራርጎ የሚወስድ አይነት ጎርፍ ነው ያጋጠመውና በቀጣይስ ምን ይሆናል? ያው ትንበያዎች እንደሚያሳዩት ቤጂንግን ጨምሮ ይህ የአየር ሁኔታ ይቀጥላል ተብሏል። ስለዚህ በቀጣይ ምድራችን ምቹ እንድትሆን፣ ለሚመጣው generation፣ ለሚመጣው ትውልድ ምቹ እንድትሆን መስራት እንደሚጠበቅብን፣ እዛ ጎርፍ ተከሰተ እዚህ ግን አይከሰትም ማለት አይደለምና በየቦታው አካባቢያችንን መጠበቅ ግድ ይላል። ክረምት መጥቷል። እኛም አካባቢ እንግዲህ አካባቢያችንን ተፋሰሶችን በደንብ ማጽዳት፣ ጎርፍ የሚያልፍባቸውን ጉዳት ከማስከተሉ በፊት ይጠበቅብናል። መልእክታችን ነው። ይብቃኝ።
እውነት ናርዲ፣ ጥሩ ቆይታን ያደረግነው። መልካም ቀን ይሁንልሽ።
ለእናንተም ለተመልካቾችም መልካም ቀን።
ደህና ሁኚ።